ይህን ተንከባክቤ ነው በእጆች ያሳደግኳት። እንደው በጊዜ ደረስኩ እንጂ አይንዬን አንድ ነገር አድርጋሃት ቢሆን ኖሮ እንዲቆመን አናወራም ነበር።
እያስፈራራኝ ትሰማለህ? ማንም ሁን ማንን አይመለከተኝ። እዛ ክፍለ ሀገር እያለሁ እንደ አይኔ ብሌን የጠበቅኳት አላልከኝ? ምን የተሰማሽ?
እኔ እንጃ።
እኔ ግን ደስ የሚል ስሜት ተሰማኝ።
እኔም።
ደስ እያለሽ ነው?
አዎ።
እንዴ ስማት ባልሆነ
ወይንስ ጓደኛሽ ከክፍለ ሀገር ስለመጣ ነው?
አሁን ደግሞ ፍቅረኛዋ ብሎ
ኧረ እሱ በመምጣቱ ምንም የተፈጠረ ነገር የለም።
ምናምን ይሄኛው ደግሞ እቺ ደግሞ አክስት ነች።
እኔ ስትዋሺ አይቼሽ አላውቅም። ሁሉን ነገር ለእኔ አልነበር እንዴ የምትነግሪኝ የምታማክሪኝ?
ከኔ የሚደበቅ ነገር አለ? ያክስትየዋ ልጅ እንግዲህ ይሄን ሁሉ ነገር የምታደርገው
በዚህ ልክ የሚያስተክዝ የሚያደናብር ነገር
ነው። እንግዲህ ከገጠር ልንማር ሊማሩ ወይም ይመጣሉ፣ ብዙ ብዙ ነገሮች ይደርሱባቸዋል ማለት ነው። በጣም በሚገርም ነገር እኔ አንዳንዴ በጣም ይገርመኛል። ማለት ከክፍለ ሀገር እናስተምራለን እንደዚህ እናደርጋለን ብለው ያመጡናል እና ከዛ ብዙ ነገሮች ይከሰታሉ። ያላሰብናቸው ነገሮች ሁሉ ነገሮች እንትን ይላሉ እና በጣም ይገርማል። በጣም ነው እንትን የሚለው ማለት ነው የሚገርመው። እና እንግዲህ ያው የሰው ልጅ ፈተናን ማለፍ አለበት። እውነት አይንዬ ይሄ ተመስገን ይወስዳት ይሆን ወይስ እኔ እንደሚመስለኝ ስቃይ የሚበዛባት ነገር ይመስለኛል። ማለት ልጅቷ ያኛውን ስለምትወደው ነው። ያ ደግሞ እሱ ደግሞ አይወዳትም። ሌላ የሚወዳት ልጅ አለ። ግን እሱን ነው በቃ ሴቶቹ ሁሉ እሱን ነው የሚወዱት፣ ሴቶቹ ሁሉ እሱ ነው የሚወዱት ነው የሚሉት። እና አይንዬም እንግዲህ መጠንቀቅ አለብሽ ብዬ ነው የማስበው ማለት ነው። መጠንቀቅ አለብሽ። ብዙ ነገሮች ሊከሰቱ ይችላሉ። የሰው ልጅነት ሁላችንም ብዙ ነገሮች ብዙ ከማንችለው ቦታዎች ላይ ሊከሰት ይችላል እና ከመጠንቀቅ ሌላ ምንም እንትን የለም፣ አማራጭ የለም ብዬ ነው የማስበው። እና በጣም ከክፍለ ሀገር ስንመጣ ሁሉም ነገር እንትን ይለናል። አሁን እሷ ከክፍለ ሀገር ነው የመጣችው አይንዬ በቃ ከክፍለ ሀገር ስለመጣች ምንም የምታውቀው ነገር የላትም። ይሄኛው ደግሞ አሳድጌ ኮትኩቼ ኮትኩቼ እንደዚህ ነው የገጠር ሰው፣ እኔ አሳድጌ ሌላ ሰው ለምን እንትን ይላል የሚሉት ነገር አላቸው። እና ኮትኩቼ ኮትኩቼ አሳድጌ ለምን ይላል። እና ውድ ቤተሰቦቼ ለማንኛውም ብዙ አስተማሪዎች ድራማ አስተማሪ ነው ብዬ ነው የማስበው። እና በትምህርት ቤት ውስጥ የሚያጋጥም አሁን ሁኔታቸውን የሆነ ድራማ አለ፣ የአይንዬ ሳይሆን የድሃ ልጅና የሀብታም ልጅ ተፋቅረው ማለት ነው። ሁለቱም ትምህርታቸውን አቋርጠው እሱ ድራማን በጣም ነው የሚያሳዝነው። እናቷ ጉልት እንትን ብላ ነው እየሸጠች ነው ያሳደገቻት እና ብዙ ውጤት ጥሩ ውጤት አንጥታ ነበር። የግል ትምህርት ቤት ነው ራሱ በምርጫዋ እየተከፈለላት የምትማረው እና የሀብታሙን ልጅ ወደደች። አሁን ሁለቱም የቀን ስራ እየሰሩ እሷ እርጉዝ ነች እና አንዳንዴ የሚከሰቱ በትምህርት ቤት በእንትል የሚከሰቱ ነገሮች ዋጋ ያስከፍላሉ። እና አይንዬም እንግዲህ ይህ ባላገሉ መጥቶባታል። ባላገሉ እንግዲህ ያው የገጠር ሰው ታውቃላችሁ፣ አትንኩኝ ነው፣ አትንኩኝ አትነካኩኝ ነው የሚለው። እንግዲህ ሊያሸንፍ ምን ያሸንፍ ምን ያሸንፍ አናውቅም። ማን ያሸንፍ ማን ያሸንፍ ተሸናፊው እንትሉም አልታወቀም ማለት ነው። እና ለማንኛውም አይንዬ ፈተናውን የምታልፍም ይመስለኛል የማታልፍም ይመስለኛል ማለት ነው። ሰውየው በጣም ክፉ ሰውዬ ነው ስናየው ማለት ነው። አይኑ ራሱ ያስፈራል። እና ከክፍለ ሀገር ስንመጣ ብዙ ነገሮች ሊያጋጥሙን ይችላሉ። ብዙ ነገሮች ሊከሰቱ ይችላሉ።
አንዳንዴ ብዙ ፈተናዎች ሊያጋጥሙ ስለሚችሉ በትዕግስትና በእንትን ማለት ይሻላል ብዬ ነው የማስበው። ቆይ አንዳንዴ ስናስባቸው የሚከብዱ እንትን የሚሉ ነገሮች አሉና ሁላችንም መጠንቀቅ አለብን ብዬ ነው የማስበው። ከገጠር ያመጡና ብዙ ነገሮች እንትን ይላል ማለት ነው፣ ይከሰታል። ለትምህርት መጥተው ወዳልሆነ ነገር ይገባሉ። ከዛ ከገቡበት በኋላ ደግሞ መውጣት ያቅታቸውና ትምህርታቸውን ለማቆም ልጅ ለመውለድ ይገደዳሉ ማለት ነው። ለምን እኔ ብዙ ልጆች የማውቃቸው ስላሉ ነው። እና ያው ከገጠር ስንመጣ እናስተምራለን ብለው የሚያመጡ ሰዎች ብዙ ተንኮል፣ አብሶ ሴት ልጅ ከቤት ታለች በጣም ከባድ ነው። በጣም ከባድ ነው ማለት ነው። ማለት አሁን ልጅቷ በቃ እሷን እንደ እንትን ነው የምታንገበግባት፣ እንደ ምን ልበላችሁ በጣም ነው የምታንገበግባት። በዛ ላይ ደግሞ ፍቅረኛዬን ወደሽ ብላ እዛ ደሷ ምን ታድርግ? ወይ ግልጡን አልነግራትም እኔ ወደዋለሁ ብላ እሷ ደግሞ የሚወዳት ሌላ ሰው ነው፣ ሌላ ሰው ነው የሚወዳትና እኔ የምልላችሁ ነበር። ኧረ በእናታችሁ እስቲ እንደው እዚህ ሰፈር ያላችሁ ልጆች ኧረ ተው አለሁ በሉኝ። ኧረ ተው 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 በእናታችሁ። እኔ ከኢትዮጵያ ስመጣ 1200 ብር ሁለት ነው የሚከፈልሽ ተብዬ መጥቼ አንድ ቤት አንድ ወር ሰርቼ ነበር። እንደሱ ነው የተከፈለኝ። አሁን 1000 ያደረጉብኝ መሰላችሁ እንዲህ? ኧረ በእናታችሁ ንገሩኝ። እኔ ቋንቋ እችላለሁ፣ ምግብ መስራት እችላለሁ። ጥዳት አይደል እንዲህ ምግብ መስራት ምግብ ጥዳት አይደል እንዲ 1000 የሚከፈለው? እኔ ሁሉንም ስራ ሰርቼ 1000፣ እኔ እንደዚህ አይነት ነገር ወደ ሀገሬ ብገባ ይሻለኛል እንጂ እኔ አልሰራም። ኧረ በዛ ላይ ጩኸቱ፣ በዛ ላይ በሽታ መሸመቱ ምን ነው እናቴ ምን ነው እፍ ስልችት ነው ያለኝ። ኧረ ወሎ ገብቼ እኔ አረሜን ባርም አይሻለኝም እንዴ? እና ውድ ቤተሰቦቼ እኔም ጭንቅ ብሎኛል። ልቤን ሁሉ ያመኛል። ልቤ ሁሉ ደከመች። ኧረ በስመ አብ ምን ሆኜ ነው? ሙቀቱ ነው እንዲህ? በእናታችሁ እስቲ ንገሩ። ልቤ ደከመች። ውሃ ብጠጣም ምን ብልም ምንም የሚሻል ነገር የለም። እና በሴትዮዋ ደግሞ ውሰጂኝ እንትን ስላት 5000 ብር ክፈይ ትለኛለች። ቆይ እኔ አሰርልኝ ብያታለሁ እንዴ? 5000 ብር ካልከፈልሽ አትሄጂም እያለች እያጨናነቀች ነው ማለት ነው። እስቲ እንደው እዚህ ሰፈር ያላችሁ ልጆች እስቲ አለሁ በሉ፣ አለሁ በሉ። ምን አለበት እንዴ? እኔ ጨንቆኝ ጭንቅ ነው ያለኝ እህቶች፣ ልቤን ያመመኝ ታውቃላችሁ። ፋታ የሌለው ነገር አሁን ራሱ ወታለኝ ነው እንጂ በቃ ኧረ ተው፣ እኔ ምን እንደምል አላውቅም። ምን አይነት እሳት ውስጥ እንደገባው አላውቅም። ወይኔ ይህንን ባውቅ ኖሮ እናቴ መች መች መቼ cancel አድርጌ እመጣ ነበረ ከምወዳቸው ሰዎች ጋር እዛው ቀጥል ነበር። አሁንም እናቴ ሄጄ ፓስፖርቴን አሳድሼ በቃ ወደ ኢትዮጵያ ፓስፖርቴን አሳድሼ ወደ ሌላ ሀገር መሄድ እንጂ እኔ እዚህ ሀገር ምንም ነገር ምንም ነገር ብታው ምርር ያለኝ ውይ እንደዚህ ሀገር አይነት የለም። የሰው ልጅ የኢትዮጵያ ኑሮ የኢትዮጵያ ኑሮ እያልን በቃ ወደ ስደት እንመጣለን። በቃ ተስፋ የሚያስቆርጥ ነገር ነው የሚከሰተው ማለት ነው። ውድ ቤተሰቦቼ እና ድራማም የኔ ቢጤ ሆናለች። የኔ እኔም ቀብጬ መጥቼ እንደዚህ እንትን ውስጥ ገብቻለሁና እግዚአብሔር ነጣ ያውጣሽ በሉኝ። ብታው ድክም ነው የሚለኝ፣ ልቤን ሁሉ ያመኛል። እስቲ ግን like አድርጉኝ። እስቲ ምን አለበት like ብታረጉልኝ? ምን አለበት like share ብታረጉኝ? እኮ ስለማይመቸኝ ነው መሳተፍ። ወይኔ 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 ትላላችሁ። እንደኔ እስቲ የተቃጠላችሁ እንደኔ ልባችሁ የደከመ እስቲ በ comment አሳውቁኝ። ኧረ እኔ ያሞኛል። ምንም በቃ የምግብ ፍላጎት የለኝም። ምግብ ደግሞ የምትበሉት ምግብ እራሱ የለም።
እግዚአብሔርን እኔ አሁን ምን እንደምል አላውቅም። ምን እንደምል እራሱ አላውቅም። የኢትዮጵያ ኤምባሲ ደግሞ ሰው አያናገርም ምናምን ይላሉ። እንዴ ዜጎቹ አይደለን እንዴ? ለምንድን ነው? እኔ ቁጥሩን ባወቅኩትና አናገራቸው ነበር እንዴ። ስለዚህ ካልተመቸን እኮ ኤምባሲ የተፈጠረልን ለእኛ ነው አይደል እንዴ? ስለዚህ ውፍ ደከመኝ፣ በእናታችሁ ተውኝ እስኪ።